እሺ ዱባል፣ መቼም ድምፄን ሳትሰማ ማምሸት አትችልም ማለት። Hello የኔ ፍቅር፣ እንዴት ንፍቅ እንዳልከኝ! ልክ እኮ ልደውልልክ ስል ስልክ ያልጠራ መሰለክ።
እንደዚህ የምትናፍቀኝ የህይወት አጋር ስላለኝ እድለኛም ደስተኛም ነኝ።
አይደል? እኔ ምልክ የፓሪሱ ስብሰባ አላለቀም እንዴ?
ምን ነው አንዷ የፈረንሳይ ቆንጆ እንዳጠቀልልኝ ሰጋሽ እንዴ?
አትቀልድ እባክህን። እኔ ለራሴ ሳምንት አልፎ እቅፌ ውስጥ እስካስገባ ድረስ እንዴት እንደቸኮልኩኝ ብታውቅ።
አሁንም ባክሽ ከ15 ቀን በላይ ሳልቆይ አልቀርም።
ቆይ ለምንድን ነው ግን አትቀልድ እያልኩህ የምትቀልደው? አንተ የምርህን ነው እንዴ? የሰርጋችን ቀን እኮ እየደረሰ ነው።
አውቃለሁ አውቃለሁ የኔ ውድ። በነገራችን ላይ ቆንጆ የሆነ የሙሽራ ልብስ ገዝቼልሻለሁ።
እኔ ሙሽራው እንጂ የሙሽራ ቀሚሱ መች ናፈቀ። ይልቅ የምትመጣ ከሆነ ቶሎ ና፣ አለበለዚያ።
አለበለዚያ ምን? ባህሩን እየቀዘፍሽ ልትመጪ ነው?
አትቀልድ ማሬ፣ እኔ እኮ ከምሬ ነው።
ለማንኛውም አሁን የደወልኩበት ዋናው ጉዳይ ይሄ አይደለም።
ማለት ከዚህ በላይ የሚያንገበግብ ጉዳይ አለ እያልከኝ ነው የኔ ጌታ?
ማማ በጣም ታማለች።
ምን? እማዬ ምን ነካቸው?
አላውቅም፣ ግን በጣም ታማለች አሉ። እኔ ደግሞ እንደምታውቂው ያው ከሀገር ውጭ ነኝ።
አታስቢ የኔ ማር፣ እኔ ያለሁኝ አይደል እንዴ? ያንተ እናት እኮ ለእኔም እናቴ ናቸው ማሬ።
እሱማ አንቺማ ሁሌም እንደ እናት እንደምታያት እኮ አውቃለሁ።
አትጨነቂ የኔ ቆንጆ፣ አንድ ቀን የኔ መልካምነት ቀስ እያለ ይገባቸው ይሆናል።
ተስፋ አለኝ። ለማንኛውም ዛሬ ከክፍለ ሀገር ትገባለች።
ነገ?
አዎ። ምን ነው?
አይ ምንም፣ በጣም ብሶባቸዋል ማለት ነው።
ለማንኛውም ከአክስቴ ልጅ ጋር ስለምትመጣ የአክስቴ ልጅ እዛው መናኸሪያ አድርሳ ትመለሳለች።
ቤት ሳትገባ?
እሺ ካለችሽማ አድራ ብትሄድ ራሱ እኮ ጥሩ ነበረ። ግን ያው ወቅቱ የስራ አይደለም። ለማንኛውም እንደደረሱ የአክስቴ ልጅ ራሷ ትደውልልሻለች። ከቻልኩ ወደ ማታ ላይ እደውልልሻለሁ። ቻው። እሺ የኔ ፍቅር።
ቻው ማሬ፣ እስክትመጣ ድረስ በጣም ትናፍቀኛለህ። ምን አይነት ጣጣ ነው? እች ቆሻሻ አሮጊት ደግሞ መታ ልታንገበግበኝ ነው። አረፍ በሉ።
በልጄ ቤት ጋባዥ አያስፈልገኝም። እሺ።
አረፍ በሉ፣ አረፍ በሉ፣ ቁጭ በሉ። እግሮትን ልጠቦት እንዴ?
እንዴ እግሮት ቆሽሿል እያልሽኝ ነው?
ኧረ እንደሱ ማለት አይደለም። እሺ የሚበላ ነገር ላምጣልህ።
ስራ የለሽም እንዴ?
እሺ የሚበላ ምን ላምጣልዎት?
የበሽታው አይበቃኝም? አሁን እዚህ ፊት ለፊቴ እንደ ጅብራ ተገትረሽ ከምታደርቂኝ ምን አለ ብትሄጂ።
እሺ በቃ አረፍ ይበሉ። ከፈለጉኝ ይጥሩኝ።
ፈልጌሽ እንደማላውቅ ታውቂያለሽ። እኔ የምለው እንደው ገና ሳትጋቢ ጠቅልለሽ ገባሽ እንዴ?
ያው ሰርጉ አይደለ የቀረው።
ቢሆንም ሴት ልጅ ሳትጋባ ባሏ ቤት ዘው ብላ አትገባም፣ ፈጣጣ ካልሆነች በስተቀር።
እሺ በቃ አረፍ በሉ።
ምን ነው የስህተት ቃል ተናገርኩ እንዴ?
ኧረ አይደለም፣ በፍጹም ውስጥ ስራ ስላለኝ
መጀመሪያ ስርዓት በኖረሽ። ይህ ገልቶ እንደው ምን ሲል ነው እዚች ላይ ይወድቃል?
ኧረ እባክሽ ተረጋጊ። እንዴ ደግሞ እንዲህ ስትሆኚ ሲያዩሽ ይብስ እንዳይጠምዱሽ።
ተኝታለች እባክሽ። ሌሊቱን ሙሉ እንዲቹ ስታጣጥር አላስተኛኝ ብላ ነው ያደረችው።
በሽታው ግን ምንድን ነው?
በሽታቸውም እንደሆነ መች አወቅኩኝ። ገና አሁን ክሊኒክ ልንሄድ ነው። ምን አለ ከፍተኛ በሽታ ነው በተባለችና እንዲሁ ድፍት ባለች በቶሎ በተገላገልኳት። ውይ።
ይሻልሽ ነበር። እኚህ ሴትዮማ ካገባሽ በኋላ ሰላም የሚሰጡሽ እንኳን አይመስለኝም።
አንዴ ላግባና ሰላሜን እንዴት እንደማገኝ አሳይሻለሁ። አይደለም ለእናቱ ለባል ተብዬውም አልመለስም።
ደግሞ እሱ ምን ልታደርጊው ነው? ውይ ዘርዬ እኮ በጣም ጥሩ ሰው ነው፣
ሀብታምም ነው።
እና ለገንዘቡ ስል ነው ማገባው እያልሽኝ ነው?
አይ ፍቅሩ አንገብግቦኝ ነው የኔ ጅል። ታየኝ እኮ ከዚህ ጅል ጋር እዚህ ትዳር ልጅ ምናምን እያልኩኝ ስጃጃል። Oh my God።
በዚህ አይነትማ 6 ወር እንኳን አብረሽ የምትቆይ አይመስለኝም።
ደግሞ እኮ ከአንቺ አምስት ልጅ መውለድ እፈልጋለሁ ይለኛል። ጭራሽ መፈልፈያ ማሽን አደረገኝ። እንደ ከርፋፋ አልነገርኩሽም እንዴ? ረስቼዋለሁ። እንዴ ማዘር ተነሱ እንዴ። ተዋወቋት፣ ማህሌት ትባላለች፣ ጓደኛዬ ናት።
ደግሞ የአንቺ ሳያንስ ሌላም ታግበሰብሻለሽ አይደል?
አረ እንደሱ አይባልም እማማ ሰው ፊት።
ለማንኛውም ለእኔ ጆሮ አትዘኑ። እንደው ለላንቃችሁ እንኳን አስቡለት እንጂ እንደው እንዴት እንዲህ ከጣራ አበላይ ይሳቃል።
እሺ ከጨረሱ ወደ ሐኪም ቤት እንሂድ። መጀመሪያ የሚበላ ነገር ላቅርብልዎት።
ኩሽናውን አንቺ አታሳይኝም። እሺ አውቀዋለሁ ራሴ።
አየሽ ንቀታቸው እንዴት እንደሚያደርጋቸው።
ወይኔ ጓደኛዬ፣ እኔ ብሆን ግን አንድ ቀንም ከዚህ ሴትዮ ጋር አልኖርም።
ላያስችል አይሰጥም እባክሽ። እሺ አሁን እንዴት ነዎት?
ደህና ነኝ። አሁን ልተኛ ስለሆነ ዞር ትይልኝ።
የሆነ ነገር ሳይቀምሱ? ሐኪም እኮ ምግብ መብላት አለብዎት ብለውታል እኮ። እኔ ደግሞ ለጨጓራዎት እንዲስማማ አድርጌ ቆንጆ አድርጌ ምግብ አዘጋጅልዎታለሁ።
ይልቅ እሱን ታዩና ሐኪሙ ይዞሽ እዛ ክፍል ድረስ ይዞሽ የገባው ለምንድን ነው? ወይስ ከዶክተሩ ጋር ግንኙነት አለሽ?
ኧረ እማማ በፈጠረው ጥላቻዎትን በልክ ያድርጉ።
እና እንደዛ ካልሆነ የበሽታው ባለቤት እኔ እያለሁኝ አንቺን ይዞ ምን አስገባው?
ያው ስለ እርስዎ በሽታ ሊያናገረኝ ነዋ።
ምን ነው ጨጓራሽ ነው ብሎሻል አላልሽኝም ነበር?
እኮ ያው ከበሽታው እንዴት ማገገም እንዳለቦትና ስለምሰጥዎት ምግብ ነው ያናገረኝ።
ይሄ ትልቅ ሚስጥር ሆኖ ነው ብቻሽን ሊያናግርሽ የፈለገው?
ይልቅ ብዙ መጨነቅ እንደሌለቦት ነግሮኛል። የታዘዘልዎትን መድኃኒት በአግባቡና በሰዓቱ መውሰድ እንዳለቦት አስጠንቅቆኛል።
አትጨነቅ፣ ባሌ እኔን ስላዘዘላት ቶሎ ትድናለች አትይውም ነበር?
እማማ ግን እኔን እንደዚህ ጥልት ያደረጉኝ ዘርዬ እርሱ ያመጡለትን ሚስት አላገባም ብሎ እኔን ስለመረጠ ነው እንዴ?
አዎ፣ እኔ ሜዳውን ስመርጥለት እሱ ገደሉን ስለፈለገ ነው። ምን ታመጪ? ያሳርፈኛል ያልኩት ልጄ አንቺ ላይ ጥሎኝ አሳሬን ያሳየኛል። ምኑን ላረፍኩት? ምኑን አረፍኩት? ተቃጠልኩ እንጂ ወይ።
ማዘር ደህና ናቸው። አንተ እንዴት ነህ?
እኔ ደህና ነኝ። ሐኪም ቤት ምን አሏችሁ?
ሐኪም ቤት ሄደን ነበረ። ጨጓራ በሽታ ነው ብለዋል። የሚስማማቸውን ምግብና መድኃኒቱን በአግባቡ ከወሰዱ ቶሎ ይሻላቸዋል ብለዋል። አጠገቤ ናቸው። ላገናኝክ?
Hello፣ አንተ ገልቱ።
እንዴት ነሽ እማዬ? አሁንም እያመመሽ ነው እንዴ?
መድኃኒቱ ነው መሰለኝ። ይልቅ እያደከመኝ ነው። አንተ አትመጣም እንዴ? ባዶ ቤት ሆኜ ምን ነው ትተኸኝ ሄድክ ልጄ?
ሂሩት ያለች አይደል እንዴ? ቆይ ግን ለምንድን ነው እንደዚህ የምትሆኚው እማዬ? እስቲ ንገሪኝ፣ ሂሩት ያጎደለችብሽ ነገር አለ?
ቀልድ አታውቅም እንዴ?
ቢሆንም እማዬ፣ እንደዚህ አይነቱ ቀልድ ሂሩትን ሊያስከፋት ይችላል። ይልቅ ቶሎ ዳኝልኝና ልጅሽን ለመዳር ተዘጋጅ።
እንደዛ እስከሆነ ባልድን ነው የሚሻለኝ።
እማዬ።
ውይ ለካ አትቀልጂ ብለኸኛል። ለማንኛውም ወደ ሀገሬ ልመለስ ነው።
ለምን? እዛው በደንብ አገገመሽ ብትሄጂ አይሻልም?
እዚህ በሽታ የባሰብኝ እንጂ ምንም አልተሻለኝ። እዛው ላገሬ እዛው ለሀገሬ አፈር ቢያበቃኝ ይሻለኛል።
እባክሽ እማዬ እንደዚህ አትበይ። እሺ አንዴ ስልኩን ለሂሩት ስጫት።
እንኪ።
Hello የኔ ፍቅር።
ድምጿ ላይ እንደተረዳሁት ከሆነ በጣም ያመማት ይመስላል።
ደህና ሐኪም ቤት ትወስጃት?
ጥሩ ሐኪም ቤት እኮ ነው የወሰድኳቸው። ያው መድኃኒቱ ከባድ ስለሆነ የተለየ ምልክት ካሳዩ እንዳትደነግጡ ብሏል ዶክተሩ። አንተ ደግሞ አታስብ፣ የኔ ፍቅር ያለው አይደል እንዴ?
እሺ በቃ በተቻለ መጠን ቶሎ ለመመለስ እሞክራለሁ።
አይዞህ አታስብ የኔ ማር፣ ለእናትህ እኔ ያለው እኔም እወድሃለሁ። ቻው። እማማ የሆነ ነገር ይቅመሱና መድኃኒቶትን ይውሰዷ።
አልወስድም። እንደውም ይሄ መድኃኒት ነው እዝቹ እንዲሁ አድክሞና በሽተኛ አድርጎ ያስቀረኝ።
እሺ ሙሽሪት፣ አማችሽ እንዴት ናቸው?
ፈጣሪ ይመስገን እየባሰባት ነው። በእሷ ቤት እኮ የጨጓራ ታማሚ ሆና ኖራለች።
ወይኔ አንቺ ግን ነፍስሽ አይማርም። አሁን ከፍተኛ የልብ ታማሚ መሆናቸው ቢታወቅ ምን ልትሆኚ ነው?
በምን ይታወቃል? ይልቅ ዶክተሩ ከፍተኛ የልብ ህመም አለባቸው ብሎ ሲነግረኝ አጠገቡ ቆሜ ከት ብዬ ልስቅ ምንም አልቀረኝም።
እንዴ የጨጓራ መድኃኒቱን ግን ከየት አገኘሽው?
አንቺ ደግሞ ገንዘብ ካለ ምን ችግር አለ? የሆነ ፋርማሲ ሄድኩኝና ገዛሁት። ይኸው ያድነኛል ብላ እንደ ቆሎ እየቃመችልሽ ነው።
ብቻ እዛ በተኙበት እንዳይዘጉብሽ።
እና ዋናው ዓላማ ምን ሆነና ምግብ ከከለከልኳት ይኸው ሁለተኛ ቀን ያለፈ።
ግን እቺ ሴትዮ አንድ ነገር ከመሆኗ በፊት ዘሪሁን ከመጣ እንደማይለቅሽ ግን እወቂ።
እባክሽ መምጫውን እንዳራዘመ ነግሮኛል። ደግሞ ቢመጣስ ምን ችግር አለው? የቤተሰባቸው ዶክተር አንድ ነው፣ ከሱ ጋር መጃለስ ነው።
ቆይ ግን ይሄን ነገር መጀመሪያውኑ ተዘጋጅተሽበት ነበር?
አጋጣሚዎች ናቸው እባክሽ ያቃጠሩልኝ። ለማንኛውም አቶ ዘሪሁን እዛው ከመምጣቱ በፊት የእናታቸውን ሞት እዛው መረዳት አለባቸው።
ይሄን ያህል ታመዋል ማለት ነው?
እያጣጣሩ ነው ስልሽ፣ በዚህ አይነት ይህን ሳምንት ራሱ የሚያልፉ አይመስለኝም። ውሃ ጠማሽ እንዴ አማቴ? እንዴት ያረካል መሰለሽ። እኔ የምለው ካየሽን ጀምሮ ግን እንደዚህ ጠምድ ያደረግሽኝ ምን አድርገሽ ነው? እስኪ ንገሪኝ።
የተረገምሽ ስለሆነ ነዋ።
ምን ትዝ ብሎኝ እንደሳቅኩኝ ታውቂያለሽ? የሀገሪቱ ልጅሽ አንቺ እኮ ማለት የእናቴ ምርቃት ነሽ ያለኝ እኮ ትዝ ብሎኝ እኮ።
ሆን ብለሽ መርዘሽኝ ነው አይደል?
ኧረ እኔ ምን በወጣኝ። ለዛውም እንደዚህ ስፍስፍ ለሚሉልኝ አማቴ እንደዚህማ አላደርግም። ባይሆን አንድ ያልነገርኩት ነገር አለ።
ምን?
እንደጠረጠርሽው ነው። ዶክተሩ ቅምጤ ነው። አይዞሽ አትደንግጪ። ያው የልብ ድካም አለብሽ አይደለም?
ጨካኝ ነሽ።
ቶሎ ካልታከምሽ ኃይለኛ የልብ ድካም እንደነበረብሽ ነበር ዶክተሩ የነገረኝ። እኔ አንቺ ጠላት ደግሞ ፋርማሲ ሄጄልሽ ኃይለኛ የተባለውን የጨጓራ በሽታ መድኃኒት ገዝቼልሽ እሱን ነበር እንግዲህ እንደ ስኳር ስትቅሚ የነበረው።
እንዴት ይህን ያክል ጨካኝ ትሆኛለሽ? ምንም መጥፎ ሴት ብሆን እኮ እናት ነኝ።
እሱ ለልጅሽ ነዋ። እኔ ግን ደመኛሽ ነኝ። ገና እንዳየሽኝ ነበር ዓይንሽ ደም የሚለብሰው። ልጄን ዓይኔ እያየ አንቺ አታገቢውም ስትኝ እንዳልነበር ይሄው እንደተመኘሽው ዓይንሽ ሳይ ልጅሽን ላገባው ነው።
እባክሽ እባክሽ ልጄ ይቅር በይኝ።
ምን?
ይህን ያክል መጨከንሽ እንደው የሰራሁብሽ በደል እንዴት የከፋ ቢሆን ነው?
እንዳዝንልሽ ፈልገሽ ከሆነ እንደዚህ የምትቀባጥሪው እኔ ላንቺ የሚያዝንም የሚራራም ልብ የለኝም።
እባክሽ እባክሽ ይቅር በይኝ ልጄ እባክሽ።
ሴትየው አፍሽን ዝጊና አርፈሽ ሙቺ በቃ።
እባክሽ እባክሽ ልጄን በእኔ ምክንያት አትቅጭው።
አታስቢ። ልጅሽንማ ሀብቱን በሙሉ ከሰበሰብኩኝ በኋላ ገረባ ምናምን እየለቃቀምን እንዲያብድ አደርገዋለሁ እንጂ እንዳንቺማ አልገለውም።
እባክሽ እባክሽ ልጄ።
አሁን ነው ልጅነት የታየሽ? ያኔ እማዬ ብዬ ስጠራሽ የት ነበርሽ? ነው ወይስ የውሸት መሆኑ ያስታውቅብኝ ነበር? ጓደኛዬ ነች መሰለኝ፣ እርግጠኛ ነኝ ገና ይዛ እንደምትመጣ መሰለኝ።
Surprise! ከ15 ቀን በላይ ቆያለሁ ብዬሽ ነግሬሽ ሸወድኩሽ አይደለ?
ምን ላድርግ? እንደዛ ባልል ኖሮ እኮ እንደዚህ በ surprise ደርቀሽ አትቆሚ ነበር። የኔ ቆንጆ እንዴት እንደናፈቅሽኝ ብታይ። እማዬ እማዬ እማ እማ ምንድን ነው እማዬ? ምን ሆንሽ? ምን ሆንሽ ግን እማዬ? እማ እማ ምንድን ነው የሆንሽው? እማ ኧረ ቀና በይና አዋሪኝ እማዬ እማ እማዬ እንዴ ኧረ የሰው ያለ እንዴ እማ እማዬ እንዴ እስቲ አምቡላንስ ደውይ እስቲ እንዴ ቆመሽ አትይኝ ደውይ እማ እማ እማዬ እንዴ እማ ምን ሆነሽ ነው? እማዬ እማ
አንተ የማትረባ ዶክተር ስልኩን አንሳው፣ ስልኩን አንሳው። ወይኔ ጉዴ! አንሳው። የጠየከኝን ገንዘብ በሙሉ እሰጥሃለሁ። የዛሬን ብቻ ከጉድ አውጣኝ። ወይኔ ጉዴ! ወይኔ ጉዴ! አንሳው፣ አንሳው፣ አንሳው። ወይኔ ኡፍ።
እማዬ እማ እማዬ እሺ ናግዢኝ ሆስፒታል ይዘናት እንሂድ። እማ እማዬ ነይ አይዞሽ ቀና ነው እማ እማዬ አይዞሽ እማዬ እኔ ነኝ እሺ ተደገፊ እማዬ አይዞሽ እማዬ መጥቻለሁ። እሺ ቀስ ቀስ ቀስ
ንገረኝ። እሺ ምንድን ነው የሆነው? አስረዳኝ መጀመሪያ። እንዴ ምንድን ነው? ተረጋጋ። እንዴ ለምን አትረጋጋም?
ሰይጣን ዝም በይ። ምን አባሽ ነው ያደረግሽው? ንገሪኝ።
ምን አደረግኩኝ?
ንገሪኝ። ለምን ንገሪኝ። ለምንድን ነው ስለ እናቴ የደበቅሽኝ?
እኔ ዶክተሩ የነገረኝ እኔ የነገርኩህ።
ዝጊ። ትሰሚኛለሽ? በአንቺ ምክንያት ነው እናቴ እዛ ተኝታ በህይወትና በሞት መካከል እያጣጣረች ያለችው።
ነገርኩህ እኮ እኔ ዶክተሩ የነገረኝ እኔ ነገርኩህ። ቆይ ለምን ራሱን አትጠይቀውም?
ምን ብዬ ነው የምጠይቀው? ለዘሪሁን የጨጓራ ህመም ነው ያለባቸው ብለሽ ከነገርከው በሺዎች የሚቆጠር ቁጥር የማትጨርሰው ገንዘብ እከፍላለሁ ብለሽ የነገርሽው እሱም እንደነገረኝ ምን ነው ደነገጥሽ? የተባባላችሁትን ነገር ዶክተሩ በአንቺ ሀሳብ እንደተስማማ ነበር የነገረሽ። ከዛ በኋላ ህሊናው እረፍት ሲነሳው ለእኔ ደውሎ ሁሉንም ነገር እንደነገረኝ አልነገረሽም?
ይኸውልህ ዘርሽ፣ እኔ በጓደኛዬ ምክር ተገፋፍቼ ነው። ቆይ እኔ አንተ እናት ላይ እንዴት እንደዚህ ማደርግ ይመስልሃል?
ትሰሚኛለሽ? በእናቴ ስም እምልሻለሁ። እናቴ አንድ ነገር ትሁንና አንቺና ያቺ ጓደኛሽ ተብዬ የእጃችሁን ነው የምሰጣችሁ። Hello ዶክተር፣ እናቴ ደህና አይደለችም እንዴ? ምን? እናቴን ገደልሻት! እናቴን ገደልሻት! እናቴን ገደልሻት! አንቺ ጨካኝ! እናቴን ገደልሻት! እናቴን አሳጣሽኝ! እናቴን ነጠቅሽኝ! ጨካኝ! አይዞሽ፣ እንዳንቺ ነፍሰ ገዳይ አይደለሁም። እንዳንቺ ጨካኝ አይደለሁም። ግን አንድ ነገር ልንገርሽ፣ ለአንቺም ሆነ ለጓደኛሽ ለሰራችሁት በደል ጥፋታችሁ የእጃችሁን ሳታገኙ ሌትም ሆነ ቀን እንቅልፍ አይኖረኝም።